ፎረም 65፣ ፎረም 65፣ ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65percent.org መድረክ ነው።
ቀጥሎ የሚቀርበው የፎረም 65 ልዩ ዝግጅት ነው። መግባባት በኢትዮጵያ የአጋርነት ጉባኤ በአሌክዛንድሪያ ቨርጂኒያ፣ ዩናይትድ ስቴትስ እንደ አውሮፓ አቆጣጠር July 1 2018 ያደረገውን ውይይት ቀጥሎ እናቀርባለን። ይህ ውይይት በጉባኤው መግለጫ ዙሪያ የተደረገ ነው።
ፎረም 65 ለተተኪው ትውልድ መግባባትን እናውረስ።
ምክክር የሚለው ሀሳብ ተነስቷል። አገራዊ ምክክር የሚለው ወይም አገራዊ ውይይት ያስፈልጋል የሚለው ዶክተር አባተ፣ እስከ ዛሬ ድረስ ብዙ ውይይቶች ተደርገዋል። በሀገራችን ውስጥ በዳያስፖራም በጣም በርካታ ውይይት ተደርገዋል። ከዚህ አንጻር የምክክር የሚለው ምንድን ነው ፋይዳው የሚል ጥያቄ መነሳቱ አይቀርም። ለምን ምክክር ያስፈልጋል? ዓላማው፣ ጥቅሙ ምንድን ነው?
እኔ ምክክር ስል መጀመሪያ ምንድን ነው በሁለት መንገድ ነው የማየው። አንደኛው social conversation ከማድረግ አንጻር ነው። ሁለተኛው ግን at national level ከ political ፓርቲዎች፣ ከማህበረሰብ፣ civil society organizations፣ ከ labor unions ወዘተ የተሳተፉበት national conversation ያስፈልገናል ከሚል አንጻር ነው የማየው። እና ኢትዮጵያ ውስጥ ከዚህ በፊት ዳያስፖራ የሚለውን ብዙም እዛ ላይ አስተያየት ባልሰጥ እና ኢትዮጵያ ውስጥ ብዙ ጊዜ የነበረው at least እኔ ያየኋቸው ምክክር የሚባሉት ነገሮች monologue ኦች ናቸው። አጀንዳውን በመንግስት set ተደርጎ እንትን conclusion ኑም set ተደርጎ እነዛ አጀንዳዎችና conclusion ኖች ላይ consensus መፍጠርም አልለውም፣ propagandize የማድረግ አይነት። ኢትዮጵያ ምንድን ናት? ኢትዮጵያ የማን ናት? እኛ ማን ነን? ኢትዮጵያ በምን አይነት መርህ ነው organize የምትሆነው እና እንዴት ነው organize የምትሆነው የሚለው ላይ national conversation formal ም informal ም conversation ሚዲያም art ውስጥም ሁሉም ነገር ውስጥ ገብቶ open የሆነ conversation አላደረግንም እና እሱን ወደ ሌላ ነገር ወደ ፖለቲካ ከመግባታችን በፊት እነዛን basic ነገሮች settle ማድረግ አለብን ከሚል አንጻር ነው የማየው።
አሁን እዚህ ላይ ይህ አሁን ያለው ፌዴራል ሪፐብሊክ ሲቋቋም በርካታ ውይይት ተደርገዋል። Settle የተደረጉ ጉዳዮች አሉ የሚል argument ይነሳል። በተለይም በዚያ ሂደት ውስጥ የተሳተፉ ወገኖቻችን እና ከዜሮ እንጀምር የሚለውን ሀሳብ ከፍተኛ የሆነ resistance አለ። አሁን ያለው ነገር የተመሰረተ ነገር አለ። ይህን ነገር እናሻሽለው፣ የጎደለውን ነገር እንሙላ፣ ጥሩ የሆነውን ነገር ይዘን እንሂድ አለ። ከዚህ አንጻር ምክክሩ የት ጋር ነው?
Okay፣ እናፍርስ ከሚል አንጻር አይደለም። ምንድን ነው conversation ኑ አልተደረገ። አሁን ያለው system ምናልባት ትንሽ ወደ lawyer ነት ላምጣውና ወደ legal እንትን ላምጣውና አሁን ያለው system የራሱ advantage ኦች አሉት፣ የራሱ disadvantage ኦች አሉት። ቢተገበር ኖሮ፣ በተለይ በጽሁፍ ያለው system ቢተገበር ኖሮ የራሱ advantage አለው፣ የራሱ disadvantage አለው። እና ግን ደግሞ ትልቁ disadvantage ከላይ የተጫነ መሆኑ ነው እና እዛ ውስጥ ያሉ ነገሮች 80% ኡ ይቅሩ የሚል conclusion ላይ እኔ ራሴ የምደርስ ይመስለኛል። ነገር ግን 80% ይቅሩ ለሚለው በ conversation ካልተደረሰ 50% ሊሆን ይችላል፣ whatever።
ይቅሩ ማለት preserve እናርጋቸው።
Preserve እናደርጋቸው። Actually እኔ by the way conversation እንጀምር ስል እኔ በጣም ጀነራል ሆኜ የምናገርበት ዋናው ምክንያት የራሴን conclusion ኖች impose ላለማድረግ ነው። እና so የኔ opinion እዚህ ላይ ያለው system ላይ build ማድረግ ይሻላል ባይ ነኝ። እንደዚህ አይነት transition ሲኖር ከዜሮ ጀምረን አፍርሰን ሁሉንም ነገር institution ኑንም የህግ መዋቅሩንም የህገ መንግስት መዋቅሩንም አፍርሰን ከዜሮ እንጀምር የሚለው ትልቅ ችግር ይፈጥራል። ኢትዮጵያ ውስጥም ፈጥሯል፣ ሌላ transition ኖችም ውስጥ ፈጥሯል። እና no አይ build እናድርግ ነው። ነገር ግን conversation ኑ ግን አልተካሄደም። Even አሁን ያለውን system ምን ያህሉን retain እናድርገው፣ ምን ያህሉን እንቀይረው የሚለው ላይ ራሱ open የሆነ ከመሀል ተወስኖ ወደ ሌላው እንደ ትዕዛዝ የሚተላለፍ ነገር ሳይሆን ሁሉም involve ያደረገበት conversation እንጀምር። ያ conversation at the elite level፣ at the academic level ሊሆን ይችላል፣ at the political level ሊሆን ይችላል፣ at the social level ሊሆን ይችላል እና all of the above መሆን አለበት። ነገር ግን ያን conversation መጀመር መቻል አለብን ነው።
እዚህ ላይ ዳኛ ፍሬህይወት፣ ይህን አይነቱ initiative ወይም ይሄ አይነቱ ጥሪ፣ የአገራዊ ምክክር ውይይት ያስፈልጋል የሚለው ነገር ከስርዓት ውስጥ ያሉ፣ በመንግስት ውስጥ ለረዥም ጊዜ የተሳተፉ ወገኖች፣ በተለይ ደግሞ ይሄ በመብት ጥሰት ውስጥ ልዩ ልዩ ድርሻ ያላቸው ሰዎች አሉ። ውይይት ይደረግ ሲባል አንዱ ሙሉ በሙሉ reverse የማድረግ የሚለው ስጋት ይፈጠርባቸዋል። በሌላ መልኩ ደግሞ በዚህ ሂደት ውስጥ ያደረጉትን ተሳትፎ በሚመለከትም ደግሞ ሌላ ስጋት ይፈጠርባቸዋል። የተጠያቂነቱ ጉዳይ እዚህ ላይ ሚዛናዊነቱ እንዴት ነው? ከየት ነው የሚመጣው? ሚዛናዊ ሆኖ የኢህአዴግን አባላትም አመራርም የዚህ አሁን የተጀመረው የለውጥ ሂደት ገንቢ የሆነ ሚና እንዲጫወቱ ለማድረግ የት ጋ ነው ቻለንጁ ብለህ ነው የምታስበው ከሚዛናዊነት አንጻር?
ውይይት መጀመር አለበት። ግን አሁን ስጋቱ ይገባኛል። በውይይት ሽፋን ትላንት ሰዎች ሲያነሱ ነበረ፣ Pandora box ከፍተን፣ ምክንያቱም የኢትዮጵያ ሕዝብ የሚደርስበትን በደል እንኳ በግልጽ የመናገር እድል አልነበረውም። ስለዚህ የተጠራቀመ ብሶት አለ ኢትዮጵያ ውስጥ፣ የተጠራቀመ across border። የተጠራቀመው የብሶት መጠን managed በሆነ መልክ እንዲወጣ ካልተደረገ በቀር፣ በአንድ ጊዜ እንዲወጣ ከተደረገ ሊያመጣ የሚችልም ችግር አለው። ይህን መካድ የለብንም። ስለዚህ መደበቅ የለበትም። ግን እንዴትና መቼ ይውጣ፣ መቼ ነው discussion መደረግ ያለበት የሚለው manage መደረግ አለበት። ልል የፈለግኩት ምንድን ነው፣ ውይይቱ መጀመር አለበት። እኔ አሁን ለምሳሌ የሰብአዊ መብት ጥሰቶች በጣም አሁን ከሚወራው በላይ ነው። አንዳንዶቹን ዝርዝር ውስጥ ገብተን እንናገር ወይ፣ በታሪክ አጋጣሚ ያን ለመመርመር እድል ያገኘን ሰዎች እስካሁን ቁጥብነት ያሳየን ይህን እንናገር ወይ፣ ወደ ውይይት እናምጣ ወይ ስንል ሰው ይህን ውይይት ሊሸከም የሚችልበት ስነ ልቦና ራሱ ተፈጥሯል ወይ የሚልም ክርክር ይነሳል። ስለዚህ የመጀመሪያ ነገር ውይይት መጀመር አለበት። ሲጀመር ግን narration ኑ መስተካከል አለበት። ይህን ውይይት የምናደርገው ለልጆቻችን ለራሳችንም የተሻለ ሀገር ለመፍጠር ነው በሚል narration ውስጥ ካልሆነ ውይይቱ እነ እከሌን ለመበቀል ነው ወደሚል ሊቀለበስ ይችላል። ያኔ ውይይቱን የምንፈጥረው narration ነው የሚወስነው። በነገራችን ላይ ምንም ነገር አሁን ውይይትን ሸሽተን ለልጆቻችን assignment ኡን የምናሳልፈው እንጂ እኛ የሸሸነውን ውይይት በድፍረት የሚነጋገር ትውልድ ይፈጠርና ያ ትውልድ ግን አሁን በቀላሉ ልንዘጋ የምንችለውን ምዕራፍ probably በማንፈልገው መልክ ሊዘጋው ይችላል። ስለዚህ እኔ መጀመር አለበት ብዬ አስባለሁ። ግን managed በሆነ መልኩ እና በባለሙያዎችም ኃላፊነት በሚሰማ መልኩ narration ኑ set ተደርጎ ለምንድን ነው የምንነጋገረው? ለመነጋገር ለመነጋገር ነው የምንነጋገረው? ብሶታችን እንዲወጣልን ነው የምንነጋገረው? ወይንስ አንድ የተሻለ ኢትዮጵያን ለመፍጠር ነው የምንነጋገረው? ያን narration ከፈጠርን እኔ ጥሩ ነው የሚመስለኝ ብዬ ነው የማስበው። በዛ narration ውስጥ ነው ያ ትልቅ ስዕል ካሳየን በኋላ የቀረው ነገር በዛ ስዕል ውስጥ እየተተረጎመ የሚሄድ ነው የሚሆነው። ስዕል ከሌለን ግን anarchy ው ሊፈጥር ይችላል።
በምርጫ 97 ማግስት በተከሰተው የኃይል እርምጃ ጋር ተያይዞ የአጣሪ ኮሚሽን ውስጥ በኃላፊነት ላይ ሰርተህ ነበረ። ያኔ የተከሰቱ ይሄ gross የሚባሉ፣ በጣም አስጸያፊ ማለት ዘግናኝ የሆኑ፣ thank you፣ ዘግናኝ የሆኑ በደሎችን እንዴት ነው handle ያደረጋችሁት? እንዴት ለህዝብ የመግለጽ እድል ነበራችሁ ወይ? ከመንግስትስ ምን አይነት በምን መልኩ ነው እነዚህ ነገሮች እንዳይለቀቁ ዛቻ ነበረባችሁ? How did you handle that?
በአጭሩ የዘግናኝ የምለው ከዛ ዘግናኝን ደጋግመን ዘግናኝ ዘግናኝ ማለት ከተቻለ ጥሩ ነው። ከዛ በላይ የሆነ ነገር ነው። ዝርዝር ውስጥ ከገባን እውነቱን ለመናገር ይህ መደበቅ የሌለበት ነገር ነው። በጣም ዘግናኝ ነገሮች ተፈጽመዋል። ምናልባት አንዳንዶቹ ኢትዮጵያን ሆነን ኢትዮጵያን ላይ እንደዚህ ማድረግ እንችላለን ወይ ብለን ራሳችንን የሚያስጠይቅ ነገር ተፈጽሟል ሰዎች ላይ። ግን አሁን ችግሩ ምንድን ነው? እንደዚህ አይነት ነገር እንዲፈተሽ ሲቋቋም አላማው መጀመሪያ ነገር ይህን ያደረገው ቡድን ራሱ ግልጽ ባልሆነ ለምን ኮሚሽን እንዳቋቋመ ራሱ ለህዝብ ሳይገልጽ፣ የኮሚሽኑ አመራረጥም ላይ ህዝብ ሳይሳተፍ፣ ከዛ አልፎ ደግሞ የኮሚሽኑም አሰራር ላይ ለህዝብ አባላቱ ላይ ራሱ ህዝብ ሳይወያይበት ሆነና መጨረሻ ላይ ውጤቱ የደረስንበትን መንግስት በልቡ የያዘውን ለእኛም ግልጽ ማድረግ የማይፈልገውን ዓላማ achieve ሳያደርግለት ሲቀር አልስማማም ማለት መጀመሪያ ነገር መግለጽ አልቻለም።
አዎ፣ ቅድም ዶክተር አባድር ያለው አይነት approach ነው የተጠቀሙት። Impose የተደረገ ነው ኮሚሽኑ ማለት ይቻላል ከመንግስት ይህን አድርጎ የሚለው ወይንስ ምክክር ነበረ?
ነው፣ ምክክር አልነበረም። ያን ነው ልል የፈለግኩት። መጀመሪያውኑ መንግስት እሱ የሚፈልገውን ዓላማ እንዲያሳኩለት ያቋቋመው ኮሚሽን ነው። ሳያሳካ ሲቀር ነው አልሰማህም ያለው። ስለዚህ impose የተደረገ ነው። Basically በግልጽ ኮሚሽኑ አንድ የራሱን መንግስት አንድ ነገር አጥፍቶ ሲያበቃ ያን ጥፋት ይሸፍንልኝ ይሆናል ብሎ የፈጠረው እንጂ ያን የማይሸፍን ሆኖ ሲገኝ አባሮ አልሰማችሁም ብሎ ከዛ ቀይሩ ብሎ ደግሞ የውሸት ሪፖርት እኛ የምንሰማው ይህንን ነው ብሎ ራሱ ተናግሮ ራሱ ሰማ ማለት ነው። በመሰረቱ እኛ እውነተኛው ሪፖርት አሁን ሊናገር ይችላል፣ ሊያበጣብጥ ይችልም ይሆን አላውቅም። ግን ይሄ ነው የሆነው፣ impose ነው የተደረገው። ግን fortunately ለእኔ fortunately ለእነሱ unfortunately imposition ኑ አልሰራም። ያ ነው።
በምክክር ቢሆን ይጠቅማቸው ነበር ወይ መንግስት ኃላፊነት ላይ የነበሩ ወገኖች? ምክንያቱም ስጋታቸው ይሄ ነገር ይፋ ከሆነ፣ official ሆኖ ይፋ ከሆነ የሀገራዊ ገጽታ ይጎዳል የሚል አንድ narrative አላቸው፣ አንድ ትርክት አላቸው ደጋግሞ። ግን እነሱን እንደሚጠቅም የተገነዘቡ ሰዎች ነበሩ። ካለፈ በኋላ አንተም እንዲሁ ስታስበው ቢፈቅዱልን እኮ ይሄ ነገር በደንብ እኛ ባሰብነው መንገድ ወይም ህዝብ በፈለገው መንገድ ቢሰራ ኑሮ እነሱንም ያድናቸው ነበር። ምክንያቱም አንዱ ስጋት የሚመስለኝ self interest ነው። ከዚህ አንጻር አስበው እንድታስበው ረጅም ጊዜ ነበረ።
Well፣ ለማሰብ ጊዜ አለ። ይሄ ነገር በእውነቱ እነሱ ተጠቅመውት ቢሆን ኖሮ ደህንነቱ፣ መከላከያው፣ አሁን የምናወራውን ነገር ሁሉ የፈጸሙ ሰዎች በትንሽ ነው የጀመሩት። የዛኔ የሞተው በ200 እና ከዛ በላይ ሰው ነው። እንዴት እንደተገደሉ፣ ማን በማን አለብኝነት ይህን እንደፈጸመ፣ እንዴት እንደፈጸመ፣ ለምን እንደፈጸመ ዝርዝር ነገር ነግረን ከዛ ትምህርት ተወስዶ ቢሆን ኖሮ አሁን ኦሮሚያ ውስጥም ሌሎች ክልሎች ውስጥም በሺዎች ሰዎች አይገደሉም ነበር። ያው አካል ቢሮው ሰው ማሰር ተጀምሮ ነበር የዛኔ። ይህን የኢትዮጵያ ሕዝብ ላያውቅ ይችላል። ቢሮ ሰው ማሰር የጀመሩ ሰዎችን አስቁሞ ቢሆን ኖሮ፣ ነግረናቸው አስቁሞ ቢሆን ኖሮ የግለሰብ ቤት ውስጥ ማሰር አይጀምሩም ነበር። ግለሰብ ከመንግስት ባለስልጣናት ቤተሰብ ውስጥ family ግቢ ውስጥ ቦምብ ተወርውሮ ፖሊሶች ተገድለዋል። እሱን አስቁመን ቢሆን ኖሮ ዛሬ ዶክተር አብይ ፊት prime minister ኡን ለመግደል የታሰበ ብዬ አስባለሁ። እንግዲህ እሱ አይሆንም ነበር። በጊዜ ከዛ ላይ lesson መውሰድ ይችሉ ነበር። እውነቱን ለመናገር ሞኞች ይሁኑ የብልጥ ሞኞችን አላውቅም፣ ግን lesson መውሰድ ይችሉ ነበር። ግን አምልጧቸዋል። ስላመለጠ አሁን ማድረግ የሚቻለው ከዛ lesson ወስደን የሚቀጥለው ምን እናድርግ የሚለውን አሁንም ለኢትዮጵያ ሕዝብ መልእክቱ አሁንም አለ። ግን ያን ላደረገው አካል it's too late።
እሺ፣ አመሰግናለሁ ዳኛ ፍሬህይወት። አቶ አክሊሉ ከያ ትውልድ፣ አቶ አክሊሉ፣ ለእርስዎ ይሄ ነገር የ lifetime experience ሆኗል። የኃይል ይሄ የመብት ጥሰት ጉዳይ አንዱ እኔ እንዲሁ በእርስዎ ቦታ ሁኜ ለማሰብ ስሞክር ለምንድን ነው ይህ ከዛ ያልተማርነው? ከአንድን ነገር ደጋግሞ ደጋግሞ የመፈጸሙ ነገር መንስኤው ምንድን ነው ብሎ ነው የሚረዱት? ዛሬም የእናንተ ትውልድ ላይ የደረሰው አይነት ስቃይ ይደርሳል እና እኔ ብዙ ጊዜ በጣም የሚከነክነኝ ነገር ይሄ ነው። ለምንድን ነው የማንማረው ነው? ለምን እኔ ስወለድ አባቴ እስር ቤት ነበረ። እኔ ስወለድ እሱ እስር ቤት ነበረ። የእስክንድር ነጋ ልጅ እስር ቤት ነው የተወለደው። እንዲያውም things became worse እና አይገባኝም እንደ ህብረተሰብ የት ጋ ነው ችግራችን?
አመሰግናለሁ። እንግዲህ አመጣጤም ያ ትውልድ ከሚለው ነው። ያ ትውልድ ሲባል የቱ ትውልድ ብላችሁ እንዳታስቡ፣ ከ66 ጀምሮ ነው እንግዲህ እኔ የነበርኩበት፣ ከጃንሆይ ጊዜ ጀምሮ ነው። እንደምታውቁት በደርግ ጊዜ ብዙ እልቂት ሆኗል። በቀይ ሽብር፣ ከዛም እንደገና ቀጥሎ ነው በእነኝም ሰዎች ብዙ እልቂት ተደርጓል እና ነገሩ እየቀጠለ ነው። እንግዲህ ምን ይባላል? Really አንደኛ ቁስሉ ቀላል አይደለም። እኔ ብደብቀው ዋጋ የለም። ቁስል አለ ሰውነቴ ውስጥ አሁንም ቢሆን። መቼም ዶክተር አብይ ጠቅላይ ሚኒስትራችን ያንን ቁስል ተውት እያሉ ነው። እየሞከርኩ ነው፣ ግን it's not easy። ምንድነው ከባድ ቁስል አለ። ብዙ ጓደኞቼ፣ ብዙ ዘመዶቼ አልቀዋል። ትናንትና እኔ በአንድ በኩል ብቻ ተመልክቼው ነበረ። አዎ እኛ ላይ የጨረሰን ደርግ ነው ብቻ ብዬ ነበር። ግን ከባድ ከባድ ዳኞች አጠገቤ ነበሩ። ከእነሱ ተማርኩ። አይ ከወዲያም በኩል እኮ ጥፋት አለ ብለው አሉ። እና በአጠቃላይ ግን ጉዳት ነበረ። ሁል ጊዜ እልቂት አለ። አሁን አቶ ያየ እንዳለው፣ አቶ የራድ እንዳለው ለምን ቀጠለ ነው። እኔ በአንድ በኩል የማምነው እናቴ እንቁላል ስሰርቅ ብትቆጣኝና ብትመታኝ ኖሮ ወደ በሬ ሰርቄ ዛሬ ይሄ ሁሉ ዕዳ ውስጥ አልገባም ያለው ነገር ይታየኛል። ምንድነው በዛን ጊዜ ከግራም ከቀኝም በአጠቃላይ ኢትዮጵያ ሕዝብ ላይ ያንን ጉዳት ያደረሱ ሰዎች አሉ። በእውነት politically involved ሆነው ወይ በራሳቸው ለማዳን ብለው የሚሆን ከሆነ ምናልባት በ reconciliation በመነጋገር አዎ ጥፋተኛ ነኝ ጥፋተኛ ነኝ መባባል ይቻል ይሆናል። ነገር ግን የተፈጥሮ የህሊና ቅውሰት ያለባቸው ጸረ human being የሆኑ ሰዎች አሉ። እነሱ ናቸው ብዙ ጊዜ የሚያሳስሩኝ እና እንደነኛ አይነቶቹ ሰዎች በየጊዜው እየተሸፈነ እየተሸፈነ ግልጽ ወጥቶ አንደኛ ለህዝቡ ትምህርት መሰጠት አለበት። ጀርመኖች በአሁኑ ጊዜ ይዘገንናቸዋል የሂትለርን ወሬ ሲሰሙ፣ ግን ሁል ጊዜ ይወራል፣ መጽሐፍ ሁሉ ተጽፏል። በእውነት በጣም ነው የሚዘገንናቸው ህዝቡ። አንድ ጊዜ ሙኒክ ጀርመን ከሙኒክ ወጣ ብሎ ሙንቸን የሚባል ቦታ አለ። ያ Jew ዎች ያለቁበት ቦታ ነው። ፎርኖ ቤቱ፣ የተተኮሱበት ልብሳቸው እዛ ቁጭ ብሎ አልጋቸው፣ ጋልቻም ሁሉ እንዳለ ላይ ቁጭ ያለ ነው። እና እዛ ለመሄድ ፈለግና መንገዱን ለመጠየቅ አንድ ጀርመናዊ ያገኘና እኛ ወደ ሙንሸን መሄድ አስበን ነበረ፣ በየት በኩል እንሂድ አሉ። የት አለ? ሙንሸን። እባካችሁ አትሂዱ አለ። ምነው ማየት እንፈልጋለን እንጂ ብዙ ሀገር ብዙ ነገር እኮ የሚታይ ነገር አለ፣ እዚህ ማየት ምን ይሰራላችኋል? እኛ የጀርመን ህዝቦች ታመን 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 ልንድን ያልቻልንበት ልጆቻችን ጋር የተላለፈው የዚህ ያኔ ያደረግነው ነገር ነው ብለዋል። እና በእውነት ስቅቅ ሲለው ያየ ነው። ያ የሆነው ምንድን ነው? ሰውን የተደረገውን ነገር በደንብ ተምሮ ተነጋግሮበት ያንን ምን ያክል አሰቃቂ እንደነበረ ስለተረዳው ነው really እንዲነሳባቸው እንኳን ያልፈለጉት። እኛ ሀገር እንደዛ አልሆነም። ያ ግልጽ ወጥቶ ባለፈው ጊዜ ወሬ እንደሰማሁት እስቲ በቀይ ሽብር ጊዜ ነው ተሰብሰቡ፣ ማን ነበር እንዲህ ያደረገው፣ 10 አለቃ ነበር፣ 50 አለቃ እያሉ ዝም ብለው ያልሆነ ነገር እንደዛ አይደለም። ቂም በቀልም አይደለም፣ ቂም በቀል መወጣጣትም አይደለም። ምንድነው መነጋገር፣ ትክክለኛውን ነገር። አዎ እኔ እህቴ በጋራ ሙላታ ውስጥ ሀረር ውስጥ የ9 ወር የ7 ወር እርጉዝ ሆና ለ life company ትሰራ ነበረ። የ7 ወር እርጉዟ እባክህ አትግደለኝ ልጄን እንኳን ወደ ስትል ከነባሏ ነው የገደሏት። ልጇ አለች፣ አሁን ድሬዳዋ ነች፣ ምስክር ትባላለች። እሷም ወልዳ አድጋለች። Really ሁሌ ሰዓት ምንም ፊቷ ላይ እንደው ብትስቅም you can read ያ መራራነት። ህፃን ልጅ ነች። እሷ እናቷ ስትገደል ገና የ2 ዓመት ልጅ ነች። እሷን ጥለው እናትና አባቷ ፊቱ የገደሉት የሁለት ልጅ ግን ፊቷ ላይ ይነበባል ጭንቀት፣ ሰው ማለባ ጥላቻው ነገር ነው የሚነበብባት። ምክንያቱም ምስክርን ቁጭ አድርጎ ያስረዳት ያስተማራት ለምን እንደዛ እንደሆነ ሰው የለም። እና really pain ቀላል አይደለም፣ ግን ያንን pain ማከም አለብን። የምናክመው ደግሞ በደንብ አድርገን በመወያየት ጥፋተኛው አዎ በዚህ በዚህ ምክንያት እንዲያደረግኩት ይቅርታ አድርጉልኝ ብሎ ሲል ምክንያቱ በደንብ ገልጾ የተገዳዩም ወገን ደግሞ እንዲህ እንዲህ አድርገኛል እንዲህ ጎድተኛል ብሎ ሲያስረዳው የዛን ጊዜ ይቅር ቢባባሉ ደስ ይላል። ግን ቅድም የጠቀስኩላችሁ ነገር አለ። የሰው ገዳዮች ሰውን መግደል ደስ የሚላቸው በፖለቲካ ምክንያት በምንም ያንን እንደ ምክንያት አድርገው እንጂ የሚጠቀሙት ሰውን መግደል የሚፈልጉ ሰዎች አሉ። እንደነኛ አይነቶቹ ሰዎች በቁጥጥር ስር ባለበት ብትመካከሩ ዋጋ የለውም። ስለሆነ ኢትዮጵያ ውስጥ አሁንም ቢሆን ቅድም አቶ ያየህ እንዳለው ሁል ጊዜ ነገሮች ከጊዜ ወደ ጊዜ ከጊዜ ወደ ጊዜ ከትውልድ ወደ ትውልድ እንዳይሸጋገር ትክክለኛው ውይይት መካሄድ አለበት። በህብረተሰብ ውስጥ አጥፊም ተጎጂም መነጋገር አለበት። Pain ኑን እርግጠኛ መሆን አለብን ከሰው ውስጥ መውጣቱ። ሌላም ደግሞ ሌሎችም እንደዚህ የመግደል maniac ያለባቸውን ሰዎች ደግሞ ማወቅና ተጠንቅቀን መኖር አለብን። ካለበለዚያ አደገኛ ነው። ምክንያቱም አንድ ነገር ልንገራችሁ። ዴንቨር በጣም በካዛንቺስ ውስጥ አምስተኛ ስድስተኛ ሰባተኛ ፖሊስ ጣቢያ ውስጥ እንዲሁ ሰው ብቻ እየቀጠቀጠ በቃ መግደል እንዲሁ ምንም ሳያደርግ ብቻ ለከሌ እሰጥሃለሁ እየተባለ የሚባል ሰው ነበር። እዛ የቀይ ሽብር ጊዜ ምንም በፖለቲካ በቃ መግደል ይወዳል። እሱ እጅ ገባ ማለት በቃ ፍዳው አየ ማለት ነው። እንደዚያ ሲያደርግ ከርሞ ተሽሎክልኮ እዚህ መጣ። መጥቶ ዴንቨር ገባ። ዴንቨር ገብቶ ስሙን ቀይሮ ዋና የቤተ ክርስቲያን ሚካኤል ነው ምናምን ዋና የቤተ ክርስቲያኑ ሽማግሌ ሆነ። ታውቁም ሲል አንድ ሰው እንዴ ይሄ ከላይ አይደለም እንዴ ብሏል። የሰፈሩ ልጅ ይዞ ሄደና አሳየ። አዎ አንተ እሱ ነው አለ። ከፍ አለው ማለት ወደ ፍርድ ቤት ከሰሱ ምናምን ተጠራ።
እድሜ ለአሜሪካን ፍርድ ቤት ቀርቦ 25 ዓመት ተፈረደበት። አሁን እስር ቤት ነው ያለው። ይሄ ነገር መደረግና እስራኤሎች Jew ዎች ክፉ ሰዎች፣ እርጉም ሰዎች በቃ ሌላ ነገር ሆኖ አይደለም። እንደገና ሶስተኛ world ሶስተኛ ዓለም ጦርነት ወይም ሌላ ጦርነት ቢጀመር ያ ነገር እንዳይደገም እንደነኛ አይነቶቹን ሰዎች ከሄዱበት ሰምታችሁ ከሄዱበት እየፈለጉ እየለቀሙ አይገሏቸውም፣ ምንም አያደርጉም። ፍርድ ፊት በዓለም መንግስታት ፊት አቅርቦ አስፈርደው በህዝብ ፊት ያሳስሯቸዋል። ያ ለምንድን ነው? ለሚቀጥለው ጊዜ እንዲህ አይነት ሁኔታ ቢነሳ ያ ነገር አይደገምም። ስለሆነ በሁለት አይነት ይህንን አይነቱን በቀል እንዲህ አይነቱን pain ከአንዱ ትውልድ ወደ አንዱ ትውልድ እንዳይሸጋገር ማድረግ ይቻላል ብዬ ነው የማምነው። አመሰግናለሁ።
በጣም አመሰግናለሁ አቶ አክሊሉ። Thank you። በሌላው ያነሳነው ጉዳይ ወቅታዊ የሆኑ አደጋዎችን ወይም ስጋቶችን ነው። ሁላችሁም እንደምታስታውሱት በአዲስ አበባ በተደረገው የድጋፍ ሰልፍ ላይ የቦምብ ፍንዳታው ያ ነገር ተሳክቶ ቢሆን ብላችሁ እንግዲህ አስባችሁ ከሆነ አላውቅም፣ ትንሽ ለማሰብ ልናት ያስደነግጠኛል። ጠቅላይ ሚኒስትሩ ላይ even የመቁሰል እንኳን አደጋ ደርሶ ቢሆን ኖሮ ሊያስከትል የሚችለው retaliatory የሆነ እንዲህ ህብረተሰቡ ውስጥ ያለው ለረዥም ጊዜ ታምቆ የቆየ ስሜት አለ፣ በተለያየ መንገድ ሊገለጽ እንዳይገለጽ ታፍኖ እና ያ ነገር ሊያደርስ የሚችለው ሀገራዊ መናጋት ስናስበው I think በጣም የሚያስፈራ ነው። በእውነት ያ ነገር የታሰበው ባለመሆኑ እኔ እንጃ፣ I don't know how to explain that። መንፈሳዊ ከሆናችሁ I think we should be grateful። በእውነት እንደዚህ አይነት አደጋዎችን፣ ወቅታዊ የሆኑ አደጋዎችን በሚመለከት ወይዘሪት ኤድና የሰላም የቅራኔ management፣ conflict management ላይ ነው የሰራሽው የተማርሽው። ያንቺ እስቲ እዚህ ላይ comment።
እሺ, thank you. አማርኛና እንግሊዝኛ mix ካረኩኝ I'm a product of two cultures። ስለዚህ መጀመሪያ መናገር ፈልጋለሁ። አሁን መጀመሪያ በዛ situation ያየሁት ነገር especially security issue really has to be taken seriously. የዛ ቀን ዶክተር አብይ፣ አቶ ደመቀ and the speaker of the parliament እዛ ላይ stage ላይ at the same time መሆናቸው that was very scary, and I don't think that was smart, because አንዱ አንድ ነገር ከሆነ የሚቀጥለውም the third person at the same situation መሆናቸው, at the same spot መሆናቸው is a little worrisome. And I was talking ትላንትና, God forbid, but it kind of reminded me of የሩዋንዳው ጊዜ when የ peace situation was more tolerant የሆነ negotiate የሚያደርግ leader ኣችን the aircraft blow up ሲደረግ what transpired in that history. And there are other situations. Yes. Second of all, ይሄ these elite groups at this point, they're being threatened. Their interests are being threatened. ያላቸውም economic benefits, all of that is being threatened. Now, it's like when you're on your last leg or your last life threatened ሲደረግ የምትፈራገጠው ወይ እንትን የምትለው to protect that, those are going to be strong reactions that's going to come. And we see it in all these ethnic እንትኖች, inciting violence in different areas ያሉት ነገሮች. I feel like እነሱ አይነት ነገሮች are the last measures you take when your interests are being in jeopardy የሚደረጉ ነገሮች ናቸው። እና we have to be careful to distinguish ያኛውን why those things are happening, ለምን እነዚህ ነገሮች happen እያደረጉ እንደሆነ, that it's not this is not where the country is going ምናምን ሳይሆን it's the reaction of people whose interests are in jeopardy.
ስጋት ውስጥ ያሉ።
Yes, እነሱ ስጋት ውስጥ ያሉ of their interests የሚያደርጓቸው last minute jerks, last minute moves ናቸው። Because እኔ I'm very hopeful about this Positions we're in, ግን hopeful but very scared because በጣም fragile ነው። Literally, it's about two people standing in between peace and disintegration of Ethiopia ብዬ ነው ማስበው at this moment. It's hopeful but very scary ብዬ ነው። ዶክተር ዘላለም ትላንትና እንደተናገሩት ኢትዮጵያ 3 ወር በፊት ገደል face እያደረገች ነበረ። አሁን እንደዚህ ዞር ነው ያለችው። The threat is still there, ግን ፊታችን ወደዛ ዞሯል እና we have to do whatever we can መልሶ እንዳይዞር።
ኢህአዴግ ውስጥ ያሉ አሁን ያልሻቸው ስጋት የሚሰማቸው የደነገጡ የፈሩ ሰዎች አሉ። በአንድ በኩል የኢኮኖሚ ተጠቃሚ ሆነዋል። However ተጠቃሚ ሆነዋል፣ dependent ሆነዋል፣ ጥገኛ ሆነዋል። ራሴን እነሱ ቦታ አድርጌ ሳስበው የሚሰማቸው የመሸበር፣ ጥቅማቸውን የማጣት፣ ቅድምም ዳኛ ፍሬህይወት ጋር የሚያነሳሁት ምን ሊመጣብን ነው የሚለው ነገር እንዴት ነው manage መደረግ ያለበት? እነሱን ማስፈራራቱ ለአገር የሚያመጣው አደጋ አሁን እንደገለጽሽው ትልቅ ነው እና እንግዲህ ሙያዊ ሀሳብሽ ምንድን ነው? How do you manage ይሄንን? በጣም fragile ነው። በጣም ወደ የትኛውም አቅጣጫ ሊለወጥ የሚችል ነገር ነው እና ስርዓት ውስጥ ያሉ የኢህአዴግ አባላት አሉ፣ የኢኮኖሚ ልሂቃኑ ወይም elite ኡ አሉ፣ ተጠቃሚ የሆነ የተፈጠረ ecosystem አለ፣ የፖለቲካ ecosystem። ያንን በሚመለከት that's the $65,000 question.
If I knew, we would have solved it by now. I don't think the easy answer, but yeah, it's a wide array of answers. Example ካለ እንደዚህ አይነት situation, I'm not sure. ሌላ ሰው maybe they might know in other countries ያለ እንደዚህ አይነት example ካለ፣ ግን I don't think it will benefit us ሰውን to the point እዛ መውሰድ because በጣም fragile situation ስላለን እነሱን ያን ያህል reactionary እንትኖች steps እንዲወስዱ because we have to be honest, most of them are economically most powerful and have a lot of military influence አለ እና እንደዛ last stretch ውስጥ መውሰድ ያለብን አይመስለኝም። ግን it also we go to another point of it doesn't mean that justice doesn't have to be served. Or if you did wrong, it doesn't have to be served. ግን we have to be conscious that ማንፈልግበት ቦታ ይወስዳል ሀገራችንን ይሄ reactionary because it's very fragile situation ያለንበት እና I think it needs to be carefully crafted, carefully consciously የሆነ measures መወሰድ አለብን።
በጣም ጥሩ። Nervous ሆና ነበር መጀመሪያ ላይ፣ የመጀመሪያ ጊዜ ነው ብላ፣ ግን you did excellent.
Thank you.
እንዴ እዚህ ላይ comment ማድረግ የሚፈልግ ሰው ካለ because ይሄ በጣም በጣም ትልቅ ጉዳይ ለዳኛ ፍሬህይወት። Thank you, Edna. Thank you. Wonderful.
ምናልባት ተጠያቂነትን በተመለከተ እኔ ከኮሚሽኑ ጋር አያይዤ እንትን ልበል። በጣም resist ያደርጋሉ። Resist ማድረግ ብቻ አይደለም፣ ያን ገፍቶ የሚሄድ ሰው እድለኛ ነው በህይወት ቢተርፍ ራሱ ማለት ነው። እኔ አሁን ባለበት I think ሚዛኑ ወደ ፍትህ፣ ወደ እውነት፣ ወደ ፍቅር፣ ወደ አንድነት ሚዛኑ ደፍቷል። እኔ ኮሚሽን መንግስት ራሱ ወንጀል ፈጽሞ ሲያበቃ ሲመረምር ሚዛኑ እንደዛ አይደለም። ወንጀሉን የሰራውና ያዘዘውን ሰው ነው እየመረመርክ ያለው።
የኃይል ሚዛኑ አልተለወጠም እንዳለ
አልተለወጠም፣ አልተለወጠም። አሁን ቢሆን ይቀል ነበር። የዛኔ ግን ቀላል አልነበረም። ቀላል አይደለም። የተወሰኑ ሰዎችን ምናልባት አሁን ዝርዝር ውስጥ መግባት ላያስፈልግኝ ይችላል። በጊዜውና በቦታው መግባት ሊያስፈልግ ይችላል። አሁን ግን ጊዜው ስላልመሰለኝ ተዋለሁ እንጂ eliminate እንዲደረጉ ታስቦ ነበር። Just እንዲገደሉ just ኮሚሽን ውስጥ የነበሩ ኮሚሽን ነበሩ።
በምን ውስጥ የተሳተፉ? ኮሚሽን ውስጥ የተሳተፉ
ለመጀመሪያ ጊዜ ነው ምናልባት ይህን ነገር የምናገረው፣ publicly ከመናገር መቆጠብ እየመረጥኩ ስለነበረ ቀላል አይደለም። ምክንያቱም
ያ አደጋ እስከ ፍጻሜ የደረሳል? የተገደሉ አሉ እዛ ውስጥ?
አልነበረም፣ ግን ዲዛይን ነበረ። ይሄ ዝም ብሎ fiction እያወራ አይመስላችሁ ወይ perception እያወራ አይደለም። ምክንያቱም በጣም line እያለፈ ሄደ። እዛ ውስጥ mastermind የሆኑ ሰዎች ላይ እርምጃ መወሰድ ነበረበት የሚል conclusion ላይ ተደርሶ ነበር።
Well, ከዚህ በላይ አሁን አይደለም። አሁን መልእክቱን ነው የምንፈልገው። ከዛ በላይ ማለት አስፈላጊ አይደለም። ወቅቱ አሁን ከዛ ከፍ የምንልበት ስለመሰለኝ የታሪክ እስረኛ ወደዛ ማድረግ አስፈላጊ አይደለም። መጀመሪያ settle ካደረግን በኋላ ብዙ የምንነጋገረው ነገር ይመጣል። ግን በጣም ተጠያቂነት የፈሩ ሰዎች ነበሩ። ሰው ገለው ሲያበቁ ገለሃል የሚል ሰው ቤታቸው ዙሪያ ፋይል ይዞ እየዞረ አይ ጎሽ ጥሩ እየሰራ ነው መርማሪ የሚል በጣም የዋህ ያለ አይመስለኝም።
ያው መሳሪያ ያላቸው።
ለዛም መሳሪያ ያለው፣ ለዛም ገሎ ላይጠየቅ እንደሚችል እያወቀ፣ ለገደለው እንዳልተጠየቀ እያወቀ፣ አሁን ባለፈው የተወሰኑ ቦታዎች አንስቻለሁ። ፖሊሶች ተገለው ነበረ። ፖሊሶች የተገደሉት በፖሊሶች ነው። የዛኔ አቁመን ቢሆን ኖሮ by the way አሁን የሆነው አይሆንም የሚለው ለዛ ነው። በነገራችን ተጠያቂነትን እስከ መጨረሻ የፈሩ ሰዎች ነበሩ። አሁን ስናገርም የሚፈሩ ይኖራሉ በነገራችን ላይ። ስለዚህ ምን ያህል ነው corner ማድረግ የሚቻለው? I think አሁን በአሁኑ ሰዓት ያን ለማድረግ አገርም አገር ሆኖ አገር ሲኖር አይደለም የምንዳኘውና የምንዳኘው አገር ሲኖር ነው አይደለም። I think ትልቅ አጀንዳ አለ። ግን ይህ አጀንዳ እስከ መቼውም ዝም ብሎ የሚጣል አይመስለኝም። የሆነ ቦታ ላይ ኃላፊነት በተሞላ ስሜት፣ በትልቅ የኃላፊነት ስሜት መዘጋት ያለበት መሆኑን ማሰቡ ጥሩ ነው። ግን በእርግጠኝነት ነግራቸዋለሁ፣ እንደዚህ አይነት ነገር ሲሆን ሰዎች እንጠየቃለን ብለው ያደረጉትን የሚያውቁ ሰዎች፣ ያጠፉትን የሚያውቁ ሰዎች፣ ሀብትን አፍርቶ ሲያበቃ፣ ሰው ከመሬት ተነስቶ ሲያበቃ ፍትህ ይሰፍናል በሀገሪቱ ሲባል ይህ ነገር ይወጣል። ስለዚህ ቀድሞ ቀድሞ ምንድነው ይህ ባቄላ ካደረ አይቆረጠምም ነው አይደለ? እንደዛ ነው። ስለዚህ ካደረ ስለማይቆረጠም ስለዚህ በጊዜ ሰው ይሄ ወይም Yeah, sure.
ላንሳ እዚህ አንድ ጥያቄ ዳኛ ጉዳዩ በካሮትና በዱላ መካከል ጉዳይ ነው። እኔ የኔን አንድ perspective ላንሳ። ለ100 ሚሊዮን ህዝብ ጥቅም ስንል ካሮቱን ብናበረክተው አይሻልም ወይ? ጥቂቶችን ለምሳሌ በአንድ በኢትዮጵያ ሀገራችን ውስጥ አንድ አባባል አለ። ለምጣዱ ሲባል አይጧ ትለፍ ይባላል። ምን ማለት ነው? አይጧ ምጣዱ አካባቢ መጥታ አይጧን እንገላለን ስንል ምጣዱ ይሰበራል። ምጣዱ ተሰብሮ ራብ በረሃብ ጦማችንን እናድራለን። አይጧ ትለፍ ግድ የለም። አይጧ permanent ችግር አይደለችም። ይህንን I know this is a very tough question፣ ግን አቶ አክሊሉም ያኔ በሆነው ሂደት ውስጥ እንዲህ አይነት ነገር ተደርጎ ቢሆን ኖሮ ካሮቱ በርከት ቢል የበሉትን በልተዋል፣ የጠገቡትን ጠግበዋል፣ አንንካባቸው፣ ተጠቃሚዎች አሉ። እንደዚህ አይነቱ ነገር please comment አድርግና ሌሎች ጋር
Comment ላድርግና ልለፍ። እኔ የደቡብ በተረት እንናገራለን። ስለዚህ ይህን ይወቁት። እኔ ዝንብ አንድ የሞኝ ግንባር ላይ ዝንብ አረፈች አሉ እና ቤታቸው ስጋ ነበርና ስጋውን ሌባ በልቶት ነበር፣ ግን ዝንብ በላ በሚል ሞኞች ስለነበሩ ሞኞች በሚል default ተወስዶ ተረቱ እንደዛ ነው፣ ረጅም ነው።
ግንባር
ስለዚህ ግንባር የእሷ የሚስቱ ግንባር ላይ ዝንብ ነበር እና ስለዚህ ዝንብ በዘነዘና እየሮጡ እየገደሉ ነበር እና የሚስቱ ግንባር ላይ ዝንብ አየና እሷ እዚህ ጋር አለ ዝንቡ ስትል በዘነዘና እዚህ ላይ ሰጠና ከነ ዝንቡ ሚስቱ ሞተች ይባላል። Okay፣ ዝንቡ ከዛ ቤት መባረር አለበት። That's right፣ ዝንቡ መገደል አለበት። ግን በዘነዘና መሀል አናት ላይ ለዝንቧ ተብሎ ከነ ዝንቡ ሚስት መግደል nonsense። ስለዚህ ነው በኃላፊነት ስሜት እና በኃላፊነት ስሜት ምናልባትም እውነቱን ለመናገር በግለሰብ ደረጃ እንኳ ያሳየነው የኃላፊነት ስሜት መናቅ የለበትም። ምናልባት በዛ አጋጣሚ
የጥንቃቄ ማለት ነው።
በጥንቃቄ handle መደረግ አለበት።
ዝም መባል አለበት ወይ? No. በዚህ መልክ ከተው የማይተው ትውልድ ይመጣል፣ ይነጋገራል። እኛ በህይወት በቁም እያለን አጀንዳችንን እንዝጋ። ልጆቻችን ቢያንስ ነፃ ሆነው የሚኖሩበትን ኢትዮጵያ እንፍጠር። ዝም ብለን ሸፋፍነነው ከተውነውም ችግር ነው። ግን መች ነው ይህን እነዚህን timing ኡ መጠንቀቅ አለብን።
Timing ጊዜው
አሁን ነገር settle ባልተደረገበት ይህን ትናንት ፕሮፌሰር ሕዝቅያስ አልታለ Pandora box ከፍተን do you know ይህ ሰው ሲሞት አገር ቤት የህይወት ታሪክ ሲነበብ notice አድርጋችሁ ከሆነ ሰው አልቅሶ የጨረሰ የሚመስል ልክ ታሪኩ ተነቦ ሲያልቅ ይህም አለ እንደ አይነት ነገር አለው ይላል። Do you know እንትን ነው እየመጣበት ያለው።
ትዝታው
ያ ትንሽ ትንሽ ታሪክ የሚያውቅ ሰው አልቅሶ ጨርሶ ሊረጋጋ የነበረ ልክ የህይወት ታሪኩ ሲነበብ ልክ እንዳለቀ across እንትን የሰውየውን ህይወት ታሪክ Pandora box እንደከፈት ነው ማለት ነው። We have to be careful እንዴት manage እንደምናደርግ። By any means ግን ይህን ነገር ሸፋፍነን ለሚቀጥለው ትውልድ ማስተላለፍ is naivety ነው። እንዴት handle ይደረግ? በኃላፊነት ስሜት በባለሙያ ታግዘው greater cause አሳይቶ፣ greater cause ምንድን ነው? እንደ ሀገር መኖር አለብን። እንደ ሀገር ለመኖር ኃላፊነት የሚሰማ ዜጋ መፍጠር አለብን። ኃላፊነት መሰማት ማለት በጣም የድብብቆሽ ጨዋታ አይደለም። በ honesty ውስጥ የሚከፈል ዋጋ ይኖራል። ዋጋ የሌለው ነገር የለም። ዋጋ ባይኖርማ እኔም ባልተሰደድኩ ነበር። ኮሚሽን ሲሰራ ይህን እውነት በመናገር በግለሰብ ደረጃ ዋጋ ከፍያለሁ። መሰደድ፣ መንከራተት naive አይደለም፣ naive አይደለም። ይሄ ዋጋ እንደሚከፍል አውቅ ነበር። አንድ ትውልድ ግን እንደዛ ዋጋ የሚከፍል በኃላፊነት ስሜት handle ማድረግ አለበት ብዬ አምናለሁ። ግን don't think corner ሲደረግ ሰው እንኳን ሰው አይጥ corner ብናደርግ ቀዳዳ ካጣች በምችለው ትዘልብሃለች። That's reality። ይህን reality ደግሞ በጣም naive ሳንሆን handle ማድረግ አለብን። ጨርሻለሁ።
መስመሩ ለትውልድ ይህ ነገር እንዳይተላለፍ ማድረግ የሚለው ላይ I think there is some consensus ያለ ይመስለኛል። ግን ምን ያክሉ ዱላ ይሁን ምን ያክሉ ካሮት ይሁን that is የምክክሩም አካል ጥንቃቄ ነው። በጣም አመሰግናለሁ። ለዶክተር ብርሃነ መስቀል እድል ልስጥ። Please go ahead.
እዚህ ላይ comment ላደርግ። I think ከሶስት ነገር ነው የምንነጋገረው መሰለኝ። አንደኛው past ኡን እንዴት closure እንስጠው፣ ሁለተኛው present ኡን እንዴት handle እናድርግ፣ ሶስተኛ future ኡን እንዴት forecast እናድርግ ነው። Past ኡን በተመለከተ particularly ደግሞ ዳኛ ፍሬህይወት የሰጠውን እና እናንተ የሰጣችሁትን caution እዛ ላይ ጨምሮ አንድ መርዶ ማርዳት ያለብን ነገር አለ። ሰላማዊ የስልጣን ሽግግር ተደርጎ progressive force ኡ ስልጣን ከያዘ ዛሬ ሶስተኛ ወሩ ነው። ህወሓት ከዚህ በኋላ በኢትዮጵያ ታሪክ ውስጥ በጦርነትም ሆነ በሰላማዊ መንገድ ወደ ስልጣን ተመልሶ ኢትዮጵያን የሚያስተዳድርበት ምንም ተአምር የለም። ያ የሞተ፣ ያለቀ፣ የተቆረጠ፣ የተቀበረ ነገር የኦሮሞ ህዝብ አይቀበለውም፣ የአማራ ህዝብ አይቀበለውም። አንድም ቦታ ከዚህ በኋላ አደጋ እናደርሳለን ቢሉ አደጋው ለነሱ ነው። ንብረት ይዘናል፣ ንብረት እንበላለን፣ ስለዚህ እየተታኮስን እንሞታለን የሚል ሰጣ ገባ ውስጥ ሰው ይጎዱ ይሆናል። ነገር ግን ስልጣን ይዘው ንብረት ይዘው ህዝባችን ላይ የሚሸኑበት ዘመን ያበቃል። ያ በጭራሽ ሊሆን የማይችል ያለቀ ነገር መሆኑን የህወሓት ደጋፊዎችም የህወሓት አባላትም ሙሉ ለሙሉ፣ ምክንያቱም አደጋው ህወሓትን ነጥዬ የምናገረው አደጋው የሚመጣው ከአማራ አይደለም፣ ከኦሮሞ አይደለም፣ ከደቡብ አይደለም፣ ከምስራቅ ከሰሜን አይደለም። ይሄ specifically ህወሓት የሚያደርገው ነገር። ስለዚህ ይሄኛውን የሚያዳምጠን እያንዳንዱ ሰው ይሄንን መገንዘብ አለበት። This is a done deal። ያለቀው ያልቃል፣ የጠፋው ይጠፋል እንጂ የ27 ዓመቱ ሰቆቃና ግድያና እስራት፣ እግር መቁረጥ፣ ወንድ ማኮላሸት፣ ሴት መድፈር፣ መዝረፍ፣ መግደል፣ ሌብነት፣ ባህላችንን ማርከስ፣ አገሪቷን ማርከስ በቃ። I think ይሄኛው አንደኛው ነጥብ ነው። ሁለተኛው ከዚህ ጋር ተያይዞ እያንዳንዱ ሰው understand ማድረግ ያለበት ነገር ህወሓትና የትግራይ ህዝብ አንድ አይደለም።
ህወሓቶች ሌላውን ሲያጠቁ እነኚህ ሌቦቹ፣ ነፍሰ ገዳዮቹና ዘራፊዎቹ ሄደው የሚሸሸጉት የትግራይ ህዝብ ውስጥ ነው። የትግራይ ህዝብ ራሱን ከነኚህ መለየት አለበት። የትግራይ ህዝብ የኢትዮጵያ ህዝብ አካል ነው። እነኚህ ሌቦች አይጠቅሙትም። እነኚህ ነፍሰ ገዳዮች አይጠቅሙትም። እነኚህ ዘራፊዎች አይጠቅሙትም። ስለዚህ የትግራይ ህዝብ ከእነኚህ ሰዎች መለየት አለበት። ከዚያ በኋላ ባለው ወደ question ኑ እመጣለሁ። ሶስተኛው ነጥብ፣ ከዚህ በኋላ በምን መልኩ ነው ይህንን closure የምንሰጠው? ግማሽ እግራቸው መቃብራቸው ውስጥ የገቡ ሽማግሌዎችን በመግደል የኦሮሞ ህዝብ፣ የአማራ ህዝብ ወይም የተቀረው የኢትዮጵያ ህዝብ የሚጠቀምበት scenario የለም። ያንን እያሰበ ያለ የተቀረው ኢትዮጵያዊ የለም። Broadly speaking accountability መኖር እንዳለበት እንደተጠበቀ ሆኖ ማለት ነው። ጠቅላይ ሚኒስትር አብይም እየሰበኩ ያሉት የፍቅርን የይቅር መባባልን መንፈስ እንጂ የበቀልን መንፈስ አይደለም እየተናገሩ ያሉት። የኦሮሞ ወጣቶችን፣ እኔ ኦሮሞ ነኝ። ባለፉት 4 ዓመታት ያገኘናቸውን አሰቃቂ ዘግናኝ ግድያዎች ለህዝብ እንዳገኘነው አሰራጭተን ቢሆን፣ የተወሰኑ ጓደኞቻችን እንደዛ አይነት graphic የሆኑ ነገሮችን የለጠፉ ነበሩ። ኋላ internally ባደረግነው እንትን ይሄንን መለጠፍ ይቁም ብለን የከለከልንበት ሁኔታ ነው ያለው። አሰቃቂ የግድያ ቪዲዮዎችን በማንም አይደለም፣ በህወሓት የደህንነትና የመከላከያ አባላት ትዕዛዝ የተደረጉ ግድያዎችን ነው የምናወራው። ያንን አድርገን ቢሆን ኖሮ፣ ለህዝብ ይፋ አድርገን ቢሆን ኖሮ ህዝብ ይበቀላል። ከዚያ በኋላ በቀል በቀልን ይወልዳል። መጠፋፋት ውስጥ ነበር የሚገባው። ዛሬ የምናወራውን፣ ዛሬ የምንነጋገረውን ነገር መነጋገር አንችልም ነበር። ስለዚህ በሽተኛ እስኪያደርገን ድረስ፣ እስኪያሳምመን ድረስ ያየ ታውቃለህ። It's so painful። በዚህ ጉዳይ ላይ አንዳንድ ጊዜ social media ላይ በቃ ይሄ ቀን እስኪያልፍ ድረስ ቆይ እስቲ let's break ያስፈልገናል እያልን የምንነጋገርበት ጊዜ ነበር።
Break ያስፈልጋል።
ምክንያቱም it was so painful። በዚያ emotion ውስጥ ሆኜ ብጽፍ እሳት ሄዳችሁ ግደሉ ወደ ማለት ነው የሚሄደው። ምክንያቱም emotionally really very painful የተደረገው ነገር፣ ይሄ የሞተው ህዝብ ሲሞት ያለ ምስክር አልነበረም የሞተው። ቪዲዮ አንስቶ እሱን የላኩልን ልጆች አሉ on the ground። ያ ሰቆቃ ለህዝባቸው እንዲሰማ ከነሱ ጋር እንደውም በዚህ አጋጣሚ የኦሮሞን ህዝብ ይቅርታ መጠየቅ እፈልጋለሁ። ምክንያቱም ከዚያ የሚልኩልንን ባለመላክ፣ ባለማውጣት፣ ምክንያቱም ዘላቂ የኦሮሞን ህዝብ ጥቅም የሚጠብቀው በቀል ሳይሆን ሰላም ነው። ትግሉም ሰላማዊ ነው። ስለዚህ በዚህ መልኩ መቀጠል አለበት ብለን ነው ያንን ስናደርግ የነበረው። እና ወደ ዋናው ነጥብ ስመለስ ያኔም ይሄንን ችለናል። ከዚህም በኋላ ይሄንን መቻል አለብን። ነገር ግን ቅድም እሳቸው ያነሱት፣ ፍሬህይወትም ያነሳው የ political culture ኡ፣ የ violence culture ኡ organized የሆነ፣ በደርግ ጊዜ የቀይ ሽብርና የነጭ ሽብር ተደርጎ ሲሰማ የነበረውን ነገር ካየነው ልክ እንደዚሁ አሰቃቂ ነው የግድያው ሞዴል። ያ የኢትዮጵያን ሕዝብ ለሚያስብ ሰው፣ ኢትዮጵያውያን እዚህ መሀል አሁን አብራችሁ ምግብ ልትበሉ የምትችሉት ሰው ነው እና ሰላም ስትሉት፣ ስትነጋገሩ ከየት ነው የሚመጣው? ያንን ምን ወለደው? ፈረንጅ ጣሊያን አይደለም ይህንን crime commit እያደረገ፣ ፋሽስት ወይም ናዚስት አይደለም ይህንን commit እያደረገ ያለው። ምግብ አብረን አዲስ አበባ ውስጥ ወይም ዲሲ ውስጥ አብረን ልንበላ የምንችለው ሰው ነው። ሰው እየቆረጠ እኛ መሀል የሚኖረው። ይሄ institutionalized የሆነ የኢትዮጵያ ቢሮክራሲ ውስጥ በ violence ወደ ስልጣን መምጣት፣ በ violence ሀብት ማግኘት፣ እየዘረፉ የመኖር፣ የማስገበር concept እንዳለ እንዲነቀል ያ ፖለቲካ፣ ያ አስተሳሰብ closure የሚያገኘው አንድ ነገር ሲሆን ነው።
የፖለቲካ ስልጣን የኢትዮጵያ ሕዝብ ሲሆን እና የተደራጁ ድርጅቶች ያለ ሕዝብ ፍቃድ ወደ ስልጣን ሲመጡ ሕዝብ ሊያባርራቸው የሚችልበት ሁኔታ መፈጠር አለበት። Vision ኑ የዚህም conversation vision በዛ ላይ የምንነጋገር ይመስለኛል። የኢትዮጵያ ሕዝብ የፖለቲካ ስልጣን ባለቤት ድርጅቶች አይደለም። የኦሮሞ የተደራጀ ድርጅት አይደለም። የአማራ የተደራጀ ወይም በኢትዮጵያ ስም የተደራጀ ወይም የትግራይ የተደራጀ አይደለም። የኢትዮጵያ ሕዝብ የፖለቲካ ስልጣን ኖሮት ከመሃሉ የሚያውቁ፣ ህዝቡ የሚያውቁት፣ የሚያከብራቸው፣ ባህላቸውን የሚያውቅ፣ ሰርቆ ወይም ነፍስ ገድሎ ባለስልጣን ሆኖ ንብረት ለማካበት ዝና ለማግኘት የሚሉ sadist የሆኑ ሰዎች ወደ ስልጣን እንዳይመጡ የሚያደርግበትና ህዝቡ ያውቃል እነኝህ ሌቦች። ስለዚህ ያንን የፖለቲካ ስልጣኑ center የኢትዮጵያ ህዝብ እንዲሆንና የአሁኑም ትግል ultimate ግቡ፣ ultimate purpose ኡ፣ vision ኑ የኢትዮጵያ ህዝብ የፖለቲካ ስልጣን ባለቤት ሆኖ ከመሃሉ የሚያከብረው እሱም ህዝብን የሚያከብረው ህዝቡ ያውቃል። ወደዛ በዚያ በአዋቂዎች፣ በአስተዋዮች፣ በጥበበኞች የሚመራበት ዘመን ውስጥ እንድንገባና የካድሬ ዘመን permanently end ማድረጉ ማብሰር አለብን። Focus ኣችንም ያ መሆን አለበት እና ይህንን closure ስንነጋገር በዚህ context ብንነጋገር ብዬ ነው።
እዚህ ላይ መደመር የሚለውን ጉዳይ በሚመለከት ያ ሀሳብ እንጭጭ ሆኖ እንዳይቀር፣ እንዳይጠቃ የሚል ሀሳብ ትናንት አንስተናል። የትርክት ጉዳይ፣ ትርክቱን በምን መልኩ እናዳብረው፣ እግር ይኑረው፣ እጅ ይኑረው፣ ነፍስ ይኑረው፣ ይቀጥል የሚለው ነገር ላይ እዛ ላይ comment እንድታደርግ።
አመሰግናለሁ። በዋነኛነት ቅድም እኔ መግቢያው ላይ ብዬ ግን past ኡን እንዴት closure እንሰጠዋለን የሚለው ስለተነሳ እና ደግሞ presently ያለንበት እና future ኡን እንዴት forecast እናደርጋለን የሚለውን ሶስት ቦታ ከፍለን ነው ትናንት ስንወያይ የነበረው pretty much along this structure። እና አሁን ያለነው ቅድም dwell ያደረግነው እስካሁን የመጣንበትን መንገድ እንዴት closure እንስጠው የሚል ነው። ደብቀን ሸፋፍነን ካለፍነው የሚቀጥለው ትውልድ ይባላበታል። ይሄ ትውልድ ኃላፊነት አለበት፣ closure መስጠት አለብን። ስለዚህ ያ modality openly debate መደረግ አለበት፣ discuss መደረግ አለበት። At same time ደግሞ present scenario ውን እንዴት ነው manage የምናደርገው? ጠቅላይ ሚኒስትር አብይ governance model ኣቸውን እኔ characterize ባደረገው አንደኛ አገሪቷ ላይ vision ለቀዋል። የኢህአዴግ vision አይደለም። ኢትዮጵያ ውስጥ ይሄ የመደመር አጀንዳቸው ኢትዮጵያ ውስጥ አንድነትን፣ ፍቅርን፣ መተሳሰብን፣ ይቅር መባባልን እያሰፈነና ልንበታተን ነበር ልንባላ ነው የተባለው completely overnight evaporate ነው ያደርገው። ያ ያጠላብን አደጋ evaporate አድርጓል። ስለዚህ ከዚያ ያንን ያደረገው ጠቅላይ ሚኒስትር አብይ ለኢትዮጵያ በየክልሉም ሄደው ሲናገሩ የእያንዳንዱን ክልል ኢትዮጵያ ውስጥ ያለውን ሚና ያጎሉበትና ያ ሚና ደግሞ አገራዊ asset መሆኑን ትግራይም ሲሄዱ፣ አማራም አካባቢም ሲሄዱ፣ ቤኒሻንጉልም፣ ጋምቤላም፣ ኦሮሚያም፣ ሶማሌ ክልልም አዋሳም ሲሄዱ ያሉት ነገር ሁሉንም inclusive የመደመር አጀንዳ፣ synergy የመፍጠር አጀንዳ፣ የመከፋፈል አጀንዳ አይደለም፣ የመቀናነስ አጀንዳ አይደለም። የመደመር የ multiply የማድረግ የማሳደግ ነው። ከዚያ በኋላ ደግሞ neighboring countries visit አድርገዋል። እዛም ሲሄዱ እንደ አንድ ኢትዮጵያዊ መሪ ብቻ ሄደው ተናግረው አይደለም የመጡት። ኢትዮጵያ እነኛን አገሮች እንደ ራሷ ጎረቤት፣ ጎረቤትም ብቻ ሳይሆን ደግሞ የጋራ destiny አብረን አለን። Economic destiny ያችን በእጅጉ የተያያዘ ነው። ባህላችን የተያያዘው፣ ቋንቋችን የተያያዘው ነው ብለው የጎረቤት አገሮችም ከኛ ጋር የመደመር አጀንዳ እንዳለው በኤርትራ ላይ የወሰዱት almost frozen የሆነው conflict መልክ እንዲይዝ ያደረጉበት ሁኔታ ነው ያለው። ከሶማሌ ጋር፣ ከኬንያ ጋር፣ ከሱዳን ጋር ወዲያ ማዶ ተሻግረው ከሳውዲ አረቢያ ጋር፣ ከግብፅ ጋር ያረጉት ነገር ኢትዮጵያ ለእነሱ threat አይደለችም፣ እነሱም ለኢትዮጵያ threat አይደሉም። መደማመርና ሁላችንም national interest ኣችንን ጠብቀን፣ national interest መጠበቅ ብቻ ሳይሆን የጋራ national interest ኦች አሉን፣ እዛ ላይ focus እናድርግ። Win win situation ኦቻችን በመባላት በመገዳደል ውስጥ ሳይሆን በዚህ ውስጥ ነው ያለው የሚለውን ነገር ያበሰሩበት ሁኔታ ነው። እነኚህን የፖሊሲ አቅጣጫዎችን ማነሳው በምክንያት ነው። ከዚያም ውጭ ደግሞ ዲያስፖራውንም በተመለከተ የኢትዮጵያ ፖለቲካ ተሰዶ በተለይ እዚህ ሀገር በስደት የኖረ ፖለቲካ ነው። በኦሮሞ protest ና አሁን ባለው በፋኖ በዘርማ በተለያየ እንትን አገር ቤት ተመልሶ ወደ አገር ቤት የተመለሰበት ማለት ነው። ከስደት በአስተሳሰብም ግን ዲያስፖራው ደግሞ አሁን ዲያስፖራውን የመጎብኘት አጀንዳ አላቸው። ዲያስፖራው ኢትዮጵያ ውስጥ ያለው physical situation፣ political situation፣ economic situation፣ social situation እንዲስተካከል መጠየቅ ብቻ ሳይሆን ዲያስፖራው ራሱ የራሱ interest ም አለው ከ political interest ኡ ባሻገር። አንደኛው እዚህ ሀገር ዲያስፖራ ከዚህ በፊት አንድ ቦታ የተናገርኩት ነገር አለ። ኢትዮጵያ ሬዲዮ ድሮ ጠዋት ጠዋት ዜና ከማንበቡ በፊት የኢኮኖሚ ዋልታ ቡና ቡና ይላል። አሁን ኢትዮጵያ ከውጭ ንግድ ከምታገኘው የውጭ ምንዛሪ፣ አገር ውስጥ ኤክስፖርት ሁሉንም አድርጋ ከምታገኘው እና even bilaterally ከምታገኘው እርዳታ ዲያስፖራው በፖለቲካና በተለያየ ምክንያት ከሀገር የተሰደደው ዲያስፖራ በ remittance መልክ ወደ ኢትዮጵያ የሚልከው foreign currency ትልቅ ነው። ስለዚህ ዲያስፖራው የኢትዮጵያ የኢኮኖሚ ዋልታ ሆኗል በውጭ ምንዛሪ ረገድ። ያንን በተመለከተ ዲያስፖራው እንደ group፣ እንደ bloc አውሮፓም ያለ፣ አሜሪካም ያለ፣ Middle East ም፣ የትም throughout the world ያለው ዲያስፖራ clear የ political policy፣ clear የኢኮኖሚ ፖሊሲ፣ clear የ social policy ያስፈልገዋል። እዚህ ልጆች ተወልደዋል። እዚህ citizenship የቀየረ አለ። ኢትዮጵያና Horn of Africa ን አንድ እናደርጋለን፣ አፍሪካውያን ኢትዮጵያ ለቪዛ እንዲመጡ እናደርጋለን እየተባለ የዲያስፖራው የኢትዮጵያን ዲያስፖራ የ citizenship issue መልስ ማግኘት አለበት። Dual citizenship ወይም ጥምር ዜግነት መፈቀድ አለበት። ዲያስፖራው ይሄንን አጀንዳ ሲያደርግ ኢትዮጵያ ውስጥ እንደ ኢትዮጵያዊ በፖለቲካው በኢኮኖሚው ያለ መከልከል መሳተፍ እንዲችል ማለት ነው። ለምሳሌ ባንክ ውስጥ share ገዝታችሁ ከሆነ፣ እዚህ የምታውቁ ካላችሁ፣ ያንን share የተነጠቀበት ሁኔታ ነበር የነበረው ባለፉት 2-3 ዓመታት። እንዳለ dump ተደርጎ ተነጥቆ የወጣበት ነው። Citizen አይደለህም ተብሎ banking sector ውስጥ መግባት አትችልም እየተባለ ማለት ነው። ያ situation፣ ሌላ ምሳሌዎች ማንሳት ይቻላል። ያ situation reversed መሆን የሚችለው የ citizenship issue መልስ እንዲያገኝ፣ የኢኮኖሚ issue መልስ እንዲያገኝ፣ የ social issue መልስ እንዲያገኝ፣ ከሁሉ የበለጠ ግን ያየም ልጠይቀኝ የነበረው
ቶሎ ቶሎ ጨርስልኝ፣ ሌላ ውይይት ስላለ። እሺ፣
በፖሊሲና talent ን ወደ ኢትዮጵያ በማሻገር፣ skill ን ወደ ኢትዮጵያ በማሻገር ላይ ይሄ ዲያስፖራ ያለው million plus የኢትዮጵያ ዲያስፖራ በየ sector ኡ skill ኡንና እውቀቱንና ያለውን አጠቃላይ የ knowledge እና የ skill transfer ወደ ኢትዮጵያ እንዲኖር platform ለመገንባት እየሰራ ነው። ስለዚህ እያንዳንዱ ኢትዮጵያዊ እዚህ ያለው፣ ውጭ ያለው ወደዛ ሄዶ በአገር ውስጥ በቀጥታ contribute ሊያደርግ የሚችልበት መንገድ ላይ እያሰብንን ያለ ነው። ያ እዚህ ያለው የፖለቲካ ተቃውሞ ታሪክ closure አግኝቶ ዲያስፖራው ከሌሎች ኢትዮጵያውያን ጋር በግልጽ የሚሳተፍበት ሁኔታ ውስጥ መግባት አለብን ማለት ነው።
አመሰግን። ይቅርታ አጣደፍኩ፣ ግን ሌላ ውይይት ስላለ ነው። አንድ ጊዜ ይቅርታ አድርጉልኝ። ይህንን ልዝጋና የሚቀጥለው ውይይት ላይ ተጨማሪ ጥያቄ ካለ እዛ ጋር እናደርገዋለን። ጨርሰናል። ሁላችሁንም በጣም ነው የማመሰግነው። የጊዜ ገደብ ስላለብን ነው። አንዴ ብታጨበጭቡላቸው በቂ ነው።